ታንጸሻል በመንፈስ ቅዱስ።
በአዲስ አበባ ዩኒቨርሲቲ የሚገኙ ኦርቶዶክሳውያን ተማሪዎች አዲስ የወጣው መመሪያ ሃይማኖታዊ ነጻነታቸውን በእጅጉ የሚጋፋ መሆኑንና ይህንንም መመሪያ ተከትሎ ጫና እየደረሰባቸው መሆኑን ገለጹ። መረጃዎችን ይዘናል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራት ማግኘት ይችላላችሁ። ወደ መረጃዎቹ። የአዲስ አበባ ዩኒቨርሲቲ ሃይማኖታዊ ነጻነታችንን የሚጋፋ መመሪያ አውጥተዋል ሲሉ ኦርቶዶክሳውያን ተማሪዎች ገለጹ። ተማሪዎቹ ይህንን ያሉት የአዲስ አበባ ዩኒቨርሲቲ በ2017 ዓመተ ምህረት ያወጣውን የሥነ ምግባርና ዲሲፕሊን መመሪያ ተከትሎ ነው። በዩኒቨርሲቲው የሚገኙ ኦርቶዶክሳውያን ተማሪዎች ወደ መመገቢያ አዳራሽ ሲሄዱ ነጠላ እንዳይለብሱና ምግብ እንዳያወጡ ሃይማኖታዊ መብታቸውን የሚጋፋ ስነ ምግባርና ዲሲፕሊን መመሪያ መውጣቱን የግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ አቶ አበበ በዳዳ ገልጸዋል። አቶ አበበ ጠቅላይ ቤተ ክህነት ኦርቶዶክሳውያን የከፍተኛ ተቋማት ተማሪዎች ሃይማኖታዊ መብት ጥሰት እንዳይፈጸምባቸው ከሚመለከታቸው አካላት ጋር መወያየት እንደሚገባም አሳስቧል። ዩኒቨርሲቲው በ2017 ዓ.ም ባወጣው የሥነ ምግባር ዲሲፕሊን መመሪያ የተለያዩ እምነት ተከታይ ተማሪዎች በግቢው ስለሚስተናገዱ ከሃይማኖትና ከበዓላት ጋር የተያያዙ የአለባበስ ስርዓቶች የማንነትና የእምነት መገለጫዎች መሆናቸው ሊከበሩ ይገባቸዋል ይላል። በሌላ በኩል ዩኒቨርሲቲው ሃይማኖታዊ ነጻነታችንን የሚጋፋ መመሪያ አውጥቷል ሲሉ ኦርቶዶክሳውያን ተማሪዎች የገለጹ ሲሆን፣ በተጨማሪም በምግብ ሰዓት የህሊና ጸሎት ካልሆነ በቀር ጸሎት እንዳናደርግና ከዳቦ ውጭ ምግብ እንዳናወጣ እንዲሁም በመመገቢያ አዳራሽ ውስጥ ነጠላ እንዳንለብስ መመሪያ ወጥቷል ብለዋል። ተማሪዎች አክለውም የወጣውን መመሪያ ምክንያት በማድረግ በአንዳንድ የጥበቃ አካላትና ግለሰቦች ጫና እየተደረገብን ያሉ ሲሆን፣ ምግባችንን አውጥተን ለነዳያን መስጠትና መንፈሳዊ ጉዞ በምናከናውንበት ወቅት አውጥተን መጠቀም እንዳንችል ተደርጓልም ብለዋል። የግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ አቶ አበበ በዳዳ ዩኒቨርሲቲው በመጀመሪያው ረቂቅ መመሪያ ያወጣቸው ሕጎች ለኦርቶዶክሳውያን ተማሪዎች በጣም አስቸጋሪ ነበሩ። ነገር ግን በተማሪዎች በተቋቋመ ኮሚቴ በመመሪያው አንዳንድ አንቀጾች ላይ ማሻሻያ እንዲደረግ በቀረበ አስተያየት መሰረት ከበፊቱ የተሻለ ቢሆንም አሁን ግን የተማሪዎችን ሃይማኖታዊ መብት የሚጋፋ መመሪያ መሆኑን ጠቅሰው፣ በተለይም ነጠላን አላስፈላጊ ልብስ በማለት የተገለጸው መመሪያ አግባብነት የሌለው ነውም ብለዋል። በመጨረሻም ይህ አካሄድ ሀገርን የማይጠቅም መሆኑ ሊታሰብበት እንደሚገባ አሳስበው፣ ዩኒቨርሲቲው አሳማኝ ማስረጃ ማቅረብ የሚችሉ ተማሪዎች በልዩ ሁኔታ ሃይማኖቱ የሚፈቅደውን አለባበስ መልበስ ይችላሉ የሚል መመሪያ ስላለው የሚመለከታቸው አካላት ውይይትና ምክክር እንዲያደርጉ መልእክት አስተላልፏል ሲል ማኅበረ ቅዱሳን ዘግቧል። ከዚህ በፊት ጥቅምት 12 2017 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አማኝ ተማሪዎች በሚል ለአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ኃላፊ የተጻፈው ደብዳቤ እንዲህ ይነበባል። ጉዳዩ በወጣው የዲሲፕሊን መመሪያ ቅሬታ ማቅረብን ይመለከታል። እንደሚታወቀው አዲስ አበባ ዩኒቨርሲቲ ራስ ገዝ መሆኑን ተከትሎ የአዲስ አበባ ዩኒቨርሲቲ ተማሪዎች የሥነ ምግባርና የዲሲፕሊን መመሪያ ማውጣቱ ይታወቃል። የዚህ ደንብ ዓላማው በአንቀጽ 4 እንደተጠቀሰው ዩኒቨርሲቲውና የዩኒቨርሲቲው ማህበረሰብ ስራ በአግባቡ እንዲካሄድ ለማስቻል እንዲሁም የሥነ ስርዓት ጥሰት ለፈጸሙ ተማሪዎች የባህሪ ማስተካከያና ማረሚያ ትምህርት መስጠት ነው። ስለሆነም መመሪያው መውጣቱ መልካም የሥነ ምግባር ዲሲፕሊን መሆኑን ለመግለጽ እንፈልጋለን። ነገር ግን በመመሪያ ውስጥ የተወሰኑ አንቀጾች ላይ ቅሬታ የፈጠረብን መሆኑንም ለመግለጽ እንወዳለን። ኢትዮጵያ የብዙ ሃይማኖት ተከታይ ሀገር መሆኗ ይታወቃል። በአንጻሩ በኢትዮጵያ የሚገኙ ዩኒቨርሲቲዎች ደግሞ ትንሿ ኢትዮጵያን የሚገልጹ ወይንም የሚወክሉ መሆኑ ይታወቃል። ይህ ማለት በዩኒቨርሲቲያችን ውስጥ የሚገኙ የተለያዩ ሃይማኖት ተከታዮች አሉ ማለት ነው። በመሆኑም እኛ በአዲስ አበባ ዩኒቨርሲቲ ትምህርታችንን በመከታተል ላይ ያለን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የወጣው መመሪያ ከሃይማኖታችን ስርዓት ጋር የሚጣረስ ሆኖ አግኝተነዋል። ይህም ሲባል ሃይማኖታዊ ዶግማችንን፣ ቀኖናችንንና ትውፊታችንን እንድንጥስና እንዳንፈጽም ተገደናል። ከላይ ዓላማው ላይ እንደተገለጸው የመመሪያው ዓላማ ተማሪዎችን በጥሩ ስነ ምግባር ማነጽና ጤናማ የመማር ማስተማር ሂደት ማስኬድ ነው። ነገር ግን ሃይማኖት ዋና የሥነ ምግባር መገለጫ ሆኖ ሳለ በመመሪያው አንቀጽ 2 ቅንፍ 12 ቡድን ማለት ከአንድ ሰው በላይ በጋራ በመሰብሰብ ሃይማኖታዊ ስርዓትን ማካሄድ ነው ብሎ ትርጉም መስጠት አንድ ትልቅ ተቋም ያውም ከአዲስ አበባ ዩኒቨርሲቲ የሚጠበቅ አለመሆኑን ለመግለጽ እንወዳለን። ይህም የዩኒቨርሲቲውን ስምና ዝና የሚያጎድፍ ሆኖ አግኝተነዋል።
በመሆኑም ሃይማኖታችን የሚያዘውን ስርዓት ያላገናዘቡ አንቀጾች እንዲሁም ተለውጠው እየተተገበሩ ያሉ በአንቀጹ ያልተሰፈሩ ጉዳዮች አጽንኦት ተሰጥቷቸው እንዲታዩልን ስንል በአክብሮት እንጠይቃለን። አንቀጾቹም የሚከተሉት ናቸው። አንደኛ፣ በመመሪያው ላይ በግልጽ የተቀመጡ በክፍል 2 በዩኒቨርሲቲ ቅጥር ግቢ ውስጥ አለባበስና አምልኮ ስርዓት በሚለው አንቀጽ 7 ቅንፍ 3 እንደተጠቀሰው በዚህ አንቀጽ ንዑስ አንቀጽ 7.1 የተጠቀሰው እንደተጠበቀ ሆኖ በአዲስ አበባ ዩኒቨርሲቲ ማናቸውም ዝግጅቶች ከሃይማኖት ጋር እንዲያያዙ አይፈቀድም፣ ሃይማኖታዊ በዓላትና ዝግጅቶች በአዲስ አበባ ዩኒቨርሲቲ ሊካሄዱ አይችሉም በሚል በግልጽ አስቀምጦታል። ነገር ግን ከዚህ በፊት እንደሚታወቀው ሃይማኖታችን የሚፈቅደውን ሁለቱን አበይት በዓላት ሌሊት እያከበርን እንደቆየን የታወቀ ቢሆንም አሁን ግን በወጣው መመሪያ ላይ ከላይ በተጠቀሰው አንቀጽ እንዲቀር በሚመስል መልኩ ተጽፎ አግኝተነዋል። ስለሆነም በዚህ ንዑስ አንቀጽ ላይ ቅሬታ ስላለን እንዲታይልን ስንል በአክብሮት እንገልጻለን። በክፍል 4 በተማሪዎች መኝታና ምግብ ቤት የተከለከሉ ተግባራት በሚለው አንቀጽ 11 ቅንፍ 9 ተማሪዎች በጾምና በጸሎት ምክንያት በዕለቱ መጠቀም ያልቻሉትን የምግብ በጀት በማካካሻም ይሁን በጥሬ ገንዘብ መጠየቅ ሆነ ምግቡን ከመመገቢያ አዳራሽም ማውጣት አይቻልም ይላል። በዚህ ንዑስ አንቀጽ ውስጥ ቅሬታ ያለን ምግብ ከመመገቢያ አዳራሽ ማውጣት አይቻልም የሚለው ላይ ነው። የአንድ ኦርቶዶክስ ተዋሕዶ ሃይማኖት አማኝ ከሚያከናውናቸው ሃይማኖታዊ ቀኖና፣ ትውፊትና ስርዓት መካከል ጾም፣ ጸሎት፣ ንስሐና ቅዱስ ቁርባን በዋነኝነት የሚጠቀሱ ናቸው። ሆኖም ግን በአንቀጽ 7 እንደተጠቀሰው ማናቸውም ተማሪ የራሱን ሃይማኖት እንደሚከተል ቢገልጽም እንደ ኦርቶዶክስ ተዋሕዶ አማኝ ሃይማኖት የሚገለጸው በተግባር ነውና ይህንም በመጽሐፍ ቅዱሳችን የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 26 በግልጽ አስቀምጦልናል። በተጨማሪም በቤተ ክርስቲያናችን የሥርዓትና የቀኖና መጽሐፍ በሆኑ በፍትሐ ነገሥት አንቀጽ 15 ላይ ምን ያህል ሰዓትና መቼ መጾም እንዳለብን ያትታል። ለአብነትም ያህል ካሉን 7 የአዋጅ አጽዋማት መካከል 6ቱ አጽዋማት በግቢ ቆይታችን ውስጥ የሚከናወኑ ናቸው። እነዚህም አጽዋማት እስከ 9 ሰዓት እንዲጾሙ ይደነግጋል። ከዚህ በተጨማሪ ለድህነታችን መሰረት የሆኑትን ምስጢረ ንስሐና ምስጢረ ቅዱስ ቁርባን ናቸው። ነገር ግን ይህን ስርዓትና ቀኖና ለመፈጸም የካፌ መመገቢያ ሰዓት ጋር የሚመጣጠን ስላልሆነ ካፌ በተከፈተበት ሰዓት የራሱን ምግብ አውጥቶ በማቆየት ቀኖናው በፈቀደለት ሰዓት እንዲጠቀም ለማድረግ ከላይ የተጠቀሰው ንዑስ አንቀጽ ትኩረት ተሰጥቶን እንዲታይልን ስንል በአክብሮት እንጠይቃለን ይላል። ሁለተኛ፣ በመመሪያው ላይ ያልተካተተ ነገር ግን በማወቅም ይሁን ባለማወቅ ተለጥጦ እየተተገበረ ያለ ጉዳይ ነው። በመመሪያው አንቀጽ 6 ቅንፍ 1 አዲስ አበባ ዩኒቨርሲቲ የተለያዩ እምነት ተከታይ ተማሪዎች በግቢያቸው ስለሚስተናገዱ ከሃይማኖትና ከበዓላት ጋር የተያያዙ የአለባበስ ስርዓቶች የማንነትና የእምነት መገለጫዎች በመሆናቸው ሊከበሩ ይገባቸዋል በማለት በግልጽ ተማሪዎች በሃይማኖታቸው ትዕዛዝ መሰረት የመልበስ መብት እንዳላቸው የገለጸ ቢሆንም ነጠላችን የሃይማኖት ልብስ ሆኖ ሳለ በማወቅም ይሁን ባለማወቅ በመመሪያው ላይ ባልተካተተበት ሁኔታ ምክንያቱን ሳናውቅ እንድንከለከል ሆነናል። ይህም ለእኛ ኦርቶዶክሳውያን ከባድ የሆነ ሃይማኖታዊ ተግዳሮትን አምጥቶብናል። ምክንያቱም ምስጢረ ቁርባን እንዳንፈጽምና ሌሎች ምስጢራተ ቤተክርስቲያንን እንዳንፈጽም ተግዳሮት ስለሆነብን ነው። ስለሆነም ጉዳዩ በአጽንኦት ታይቶ በአስቸኳይ መፍትሄ እንዲሰጥልን ስንል በአክብሮት እንጠይቃለን ይላል የአዲስ አበባ ዩኒቨርሲቲ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ተማሪዎች የላኩት ደብዳቤ። በጉዳዩ ላይ አዲስ መረጃ ሲወጣ ተከታትለን የምናሳውቃችሁ ይሆናል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ፣